እሺ፣ እግዚአብሔር እንግዲህ መልካም አምላክ ነው። እግዚአብሔር መልካምነቱ ለሰው ሁሉ ነው። እኔ በጣም ደስ የሚለኝ ይሄ ነው። እግዚአብሔር አምላካችን የሰው ሁሉ ወዳጅ ነው። በጣም ደስ ይለኛል። አሁን አንዳንድ ትምህርቶች እግዚአብሔር የተወሰነውን መርጦ የተወሰነውን አልመረጠም ይላሉ ማለት ነው። እና ምን ተብሎ ሊፈረድባቸው ሌሎች በምን መመዘኛ ሌሎችን መረጠ፣ በምን መመዘኛ ሌሎችን አልመረጠም? አሁን የተወሰኑ ናቸው የሚድኑት እና የተመረጡ ናቸው የሚድኑት። ምንድን ነው የመምረጫው መንገዱ ምንድን ነው ብለን ስንመለከት መጽሐፍ ቅዱስ ያለንን ነው መመለስ ያለብን እንጂ ሌላ መፍጠር አንችልም። መጽሐፍ ቅዱስ ምንድን ነው የሚለው? ዓለም ሳይፈጠር በፊት በክርስቶስ መረጠን ነው የሚለው። ስለዚህ በክርስቶስ ከመረጠን ምን ማለት ነው? በክርስቶስ መረጠን ማለት ደግሞ በክርስቶስ በኩል ነዋ። መጽሐፍ ቅዱሳችን ምንድን ነው የሚለው? ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አይደል ያለው? ስለዚህ ምን ማለት ነው? በእኔ በቀር ካለ ሰው በክርስቶስ ነው ማለት ነው። መጽሐፉ ይሄው ሐዋርያው ጳውሎስም የተናገረው ከጌታ ኢየሱስ ክርስቶስ ንግግር ጋር አንድ ነው። በክርስቶስ መረጠን ነው የሚለው። ዓለም ሳይፈጠር በፊት በክርስቶስ መረጠን ይላል። ስለዚህ መስፈርቱ፣ መንገዱ፣ የመመረጫው የምንመረጥበት መንገድ፣ ሰዎች የተመረጡበት መንገድ በክርስቶስ ነው ማለት ነው። ያንን ጌታ ኢየሱስ ክርስቶስ ተናግሯል። ምን ብሎ? በእኔ በቀር ወደ አብ የሚመጣ የለም ብሏል። በጣም ጥሩ። ስለዚህ ሰው የሚጠፋው በመጨረሻው ቀን የሚጠፋው በክርስቶስ በኩል ወደ አብ ስለማይመጣ ነው የሚጠፋው። እንዴት እኔ ወደ ክርስቶስ እኔ ወደ አብ በክርስቶስ በኩል መጣው፣ እንዴት ሌላው ደግሞ በክርስቶስ በኩል ወደ አብ መምጣትን አልመረጠም? እንዴት አልፈለገም? ለምን በዛ መንገድ አልመጣም? ወንጌሉ አንድ ነው። የተሰበከልን ወንጌል አንድ ነው። ለእኔም የተሰበከው ለተቀበልኩት፣ ላልተቀበሉትም የሚሰበከው ወንጌል አንድ ነው። የወንጌል ኃይል ደግሞ የማያሸንፈው የማያሳምነው የለም። ማሳመን ይችላል። እኔ አመንኩ፣ ሌሎች ለምን አላመኑም? አሁን ሌሎች ያላመኑት ስላልተመረጡ ነው፣ የተመረጡት ብቻ ናቸው የሚያምኑት የሚለው የውሸት ወንጌል ነው። የተመረጡት ብቻ ናቸው። የተመረጡት የሚባል ለብቻ ተለይቶ ከሰው መካከል የለም። ክርስቶስ ኢየሱስ ሰውን ሁሉ በሚወድ ነው የሚለው መጽሐፍ ቅዱስ ላይ አይታችሁ ጢሞቴዎስ ላይ ሰውን ሁሉ በሚወድ ፊት ምልጃ ስትጸልዩ ይሄ እግዚአብሔር ደስ የሚያሰኝ ነው። ሰውን ሁሉ እግዚአብሔር ይወዳል። ዓለሙን በሙሉ እንዲሁ ወዷልና ዓለምን በሙሉ ዓለም ሰውን ሁሉ ማለት ነው ዓለም። ስለዚህ ስለ ምርጫ ስናስብ በክርስቶስ አንደኛ በክርስቶስ ሊመርጠን ነው የወሰነው። ዓለም ሳይፈጠር በፊት እኮ በክርስቶስ መረጠን ማለት ምን ማለት ነው? ዓለም ሳይፈጠር በፊት ሰዎች ሁሉ በክርስቶስ በኩል ሲመጡ ሊመረጡ ማለት ነው። ወደ ምርጫ ውስጥ ሊገቡ ማለት ነው። ስለዚህ እግዚአብሔር አምላካችን ይሄንን አስቀድሞ ነው የወሰነው። በክርስቶስ አስቀድሞ ወስኗል። ስለዚህ አስቀድሞ ስለወሰነ በሌላ መንገድ የለም ማለት ነው። በአጭር ቃል በቃ በሱ ብቻ ነው የተወሰነው። ታዲያ ሌላው በክርስቶስ አምኖ ሌላው ማምንበት ምክንያት ምንድን ነው ብለን ስንል ምንም ግራ ቀኝ የምንለው ነገር በእግዚአብሔር የምናሳብበው ነገር አይ ስላልመረጠ ነው እያለ እግዚአብሔር ያልተናገረውን እግዚአብሔር ያላለውን በእግዚአብሔር ልብ የሌለውን ውሸት ፈብርከን ወይም ደግሞ ከሰይጣን ገባንም አልገባንም የሰይጣንን ሐሳብ አስተናግደን በእግዚአብሔር ላይ ለምንናገራቸው ውሸቶች ሁሉ መልስ እንሰጥበታለን። ለዚህ ነው እንዲህ አይነቶቹን አካሄድ የሐሰት ትምህርት ነው የምንለው። ለዚህ ነው ይዘትን የምንመለከተው፣ የትምህርትን ይዘት ነው የምንመለከተው እንጂ ዝም ብለን ኢየሱስ ኢየሱስ ስለተባለ ብቻ ከላይ ከላይ ሃሌሉያ ስለተባለ ኢየሱስ ጌታ ነው ስለተባለ አይደለም። ይዘቱን ሁሉ እንመለከታለን። ምክንያቱም መጽሐፍ ቅዱሳችን በግልጽ እንደሚናገረው ሌላ ክርስቶስ የሚባል አለ፣ ሌላ ኢየሱስ በማን ስም የመጡት ማለት ነው። ሌላ ኢየሱስ በሚባልበት ጊዜ በኢየሱስ ስም ስለሚመጡ ማለት ነው። ግን ኢየሱስ አይደሉም፣ በኢየሱስ ስም ይመጣሉ። ከእግዚአብሔር አይደሉም፣ በእግዚአብሔር ስም ይመጣሉ። ከኢየሱስ አይደሉም፣ በኢየሱስ ስም ይመጣሉ ማለት ነው። ስለዚህ ሌላ ኢየሱስ፣ ሌላ ክርስቶስ በስሜ ይመጣሉ ስላለ ማለት ነው፣ ለማሳት። እና ስለዚህ ምንድን ነው ምክንያቱ? አንዱ አምኖ ሌላው የማያምንበት ምክንያት ተመሳሳይ ወንጌል፣ ተመሳሳይ ኃይል ያለው ወንጌል ተሰብኮ ብለን በምንልበት ጊዜ ሰዎች ኢየሱስ ክርስቶስን ለመቀበልና ላለመቀበል ፈቃድ አላቸው። ይህንን የማያምኑ በጣም ሰው አንድ ጊዜ ከዳነ አይጠፋም የሚሉ ሰዎች፣ አንዴ ተመርጠናል፣ የተመረጠ አለ፣ ያልተመረጠ አለ እያሉ የሚያምኑ ሰዎች የማይቀበሉት ነው ማለት ነው። እና ስለዚህ ሰው ፈቃድ አለው፣ ነፃ ፈቃድ አለው፣ ነፃ ፈቃድ የለውም ይላሉ። በጣም ያሳዝናል። በጣም ያሳዝናል። መጽሐፍ ቅዱስን አጠቃላይ ስንመለከት ሮቦት አይደለንም እኛ፣ ገፍትሮ አይደለም እኛን ያሳመነን እግዚአብሔር። ይኸውላችሁ መጽሐፍ ቅዱሳችን ሁሉ ከእርሱ በእርሱና ለእርሱም ነው በሚልበት ጊዜ እንድናምን፣ ማንን እንድናምን ራሱ ሕይወት የሚገኝበትን እውነት እንድናምን ራሱ ያዘጋጀው ራሱ ነው። ከእርሱ ነው የመጣው። እኛ አይደለንም ያመጣ ነው። እኛ ፈልገን አይደለም ያመጣ ነው። ከእሱ ነው የመጣው። ቃሉንም ወንጌልንም የሰጠን ራሱ እግዚአብሔር ነው። ምክንያቱስ ቃሉ ባይኖር ኖሮ እንዴት አምነን እንድናለን? እምነት ከመስማት መስማት በእግዚአብሔር ቃል ነው። ያልሰሙትን እንዴት ያምናሉ ነው የሚለው። የምንሰማው ነገር እግዚአብሔር ባያዘጋጅ ኖሮ እንዴት ወደ መዳን እንመጣለን? እንዴት መንፈስ ቅዱስ እንሞላለን? አይሆንም። ያለ ቃሉ ማንም ይሄንን ወንጌል እውነተኛውን የጌታ ኢየሱስ ክርስቶስን ወንጌል ሰምቶ በመንፈስ ቅዱስ ካልተጠመቀ በስተቀር ሌላ ነገር ሰምቶ በመንፈስ ቅዱስ ተጠመቅኩኝ፣ መንፈስ ቅዱስ አለብኝ ምናምን በሙሉ ውሸት ነው። መንፈስ ቅዱስ እንድንቀበል የሚያደርግ እውነተኛ ወንጌል ብቻ ነው። እውነተኛ ወንጌልን አምነን ስንቀበል ከዛ ውጭ የስህተት ትምህርትን የተለያየ በወንጌል ስም የመጡ ይዘታቸው ሲታዩ እውነተኛ ያልሆኑትን በሙሉ ሰዎች አምነው ተቀብለው መንፈስ ቅዱስን ተጠምቀናል፣ ተሞልተናል፣ ይሄ ያለን ቢሉ ያ በሙሉ ውሸት ነው። ምክንያቱም የእግዚአብሔር መንፈስና የእግዚአብሔር ቃል እርስ በርስ አይቃረንም፣ አይጋጭም። ምክንያቱም ቃሉን የሰሙት ናቸው። ሐዋርያው ጴጥሮስ የሰበከውን ወንጌል የሰሙ ሰዎች ናቸው በመንፈስ ቅዱስ የተሞሉት። ስለዚህ ትምህርታችን ሁሉ ሐዋርያው ጴጥሮስ የሰበከው ስብከት መሆን አለበት ማለት ነው። እሱ ነው እውነተኛ ስብከት። እነ ሐዋርያው ጳውሎስ፣ እነ ሐዋርያው ዮሐንስ፣ ሌሎችም የጌታ ሰዎች አሁንም በዘመናችን ያሉ የጌታ ሰዎች የሚሰብኩት እውነተኛ የሆኑ የእግዚአብሔር ሰዎች እነሱ የሚሰብኩት ነው ማለት ነው። ትክክለኛው በዛ መስመር የሚመጣ ስጦታ ነው ትክክለኛ። በዛ መስመር የሚመጣ የጸጋ ስጦታ፣ በዛ መንገድ የሚመጣ የመንፈስ ቅዱስ ጥምቀት እሱ ነው ትክክለኛው። ሌላው በሙሉ counter ነው፣ counterfeit ይባላል። መስሎ ለማሳት የሚመጣ deceiver ነው ማለት ነው። እና ስለዚህ ለምንድን ነው ያላመኑት ለሚለው ነገር እኔ እንደሚገባኝ ፈቃድ አለን። ፈቃዳችን በጣም ደስ የሚለኝ እግዚአብሔርን የማመሰግነው የምንሰማው ወንጌል የሚያሳምን ወንጌል ስለሆነ እምነት ከመስማት ነው ተብሎ እንኳንስ የእግዚአብሔር ቃል ማንኛውም ሌላም ሌላም ነገር ሰው እየሰማ እንኳን ያምን የለ እንዴ? እንኳንስ የእግዚአብሔር ቃል ከማንኛውም ነገር በላይ አሳማኝ የሆነ ወንጌል ነው የሚያሳምን። እንደ ወንጌል ይኸውላችሁ እንገራችሁ፣ ሰዎች ብዙ የሃይማኖት ትምህርት ይሰማሉ፣ የተለያየ የሃይማኖት ትምህርት ይሰማሉ፣ ሰምተው ያምናሉ። ግን እንደ ወንጌል የወንጌልን ያህል ሊታመን የሚችል የሚያሳምን ሌላ ትምህርት የለም። እንደዛማ ከሆነ ሰው ሊጠፋ ነዋ። ሰው እንዴት ይድናል? ስለዚህ ይበልጣል ወንጌል ከየትኛውም ሃይማኖት። የክርስትና ሃይማኖት የምንለው በጌታ ኢየሱስ ክርስቶስ ላይ የተመሰረተ ትምህርት ከዚህ የሚበልጥ ሰዎችን ማሳመን የሚችል ሌላ ነገር የለም። ታዲያ ምንድን ነው ችግሩ? ደግሞም እንዲህ ነው መሆን ያለበት። የወንጌል እምነት የእግዚአብሔር ቃል ከሁሉም በላይ አሳማኝ ሊታመን የሚችል ሆኖ መቅረብ ነው ያለበት። አለበለዚያ በቃ ሰው ሊጠፋ ነው ማለት ነው። Okay፣ ይሄ ከሆነ ሌሎች ሰዎች ለምንድን ነው ያላመኑት ብለን ስንል ነፃ ፈቃድ አላቸው። ይኸውላችሁ መጽሐፍ ቅዱሳችን እንዲህ ይላል፣ ሂድና ወንጌልን ስበክ፣ ሂድና ተንብይ አለው። ኤርሚያስ ይሁን ሕዝቅኤል ከሁለት አንዱ ነው። ሂድና ተንብይ፣ ቢሰሙም ባይሰሙም ሂድና ተናገር አለው። ከዛ ምን አለው እግዚአብሔር? ጥቅሱን በኋላ chat ላይ አስቀምጠዋለሁ። ምን አለ? ነቢይ በመካከላቸው እንዳለ ያውቃሉ። ቢሰሙም ባይሰሙም ተናገር፣ ነቢይ በመካከላቸው እንዳለ ያውቃሉ ማለት ምን ማለት ነው? ነቢይ መታወቂያው ከእግዚአብሔር የሆነን ነገር ሚስጥራትን እግዚአብሔር እየገለጠለት በሰው ውስጥ ያለውን ሁሉ የሚያውቅ ማለት ነው። ነቢይ ከእግዚአብሔር ዘንድ ተልኮ በእግዚአብሔር ዓይን የሚያይ ማለት ነው። ልቡ በርቶ በእግዚአብሔር ዓይን የሚመለከት የተደበቀውን ሁሉ የሚያይ ማለት ነው ነቢይ፣ የእግዚአብሔር ነቢይ። ወይም ደግሞ የሚናገረው ነገር ነቢዩ ይግባውም አይግባውም እንኳን የግድ ማወቅ የለበትም። እግዚአብሔር ተናገር ያለውን ይናገራል። ይግባውም አይግባውም የሚናገርላቸው ሰዎች ግን ያውቃሉ። ምክንያቱም እግዚአብሔር ነው የተናገረው። በእነርሱ ያለውን ነገር እግዚአብሔር ይናገራል፣ ለልባቸው ይናገራል፣ ያውቃሉ፣ ይገባቸዋል። ስለዚህ ቢቀበሉም ባይቀበሉም አንተ ተናገር፣ ግን አንድ ነገር አረጋግጥልሃለሁ ነው የሚለው እግዚአብሔር ነቢዩን። ነቢይ የእግዚአብሔር ሰው፣ እውነተኛ የእግዚአብሔር ሰው ከእግዚአብሔር የተላከ በመካከላቸው እንዳለ ያውቃሉ። ጌታ የተመሰገነ ይሁን። ዛሬም እንደዚሁ ነው። ስለዚህ ነው የኛ የማሳመን ብቃቱ number one ነው። እንደኛ እንደ እግዚአብሔር ቃል ያለ ሌላ የሚሰራ ቃል የለም። የኛ የእግዚአብሔር ቃል ይበልጣል፣ ወንጌል ይበልጣል በማሳመን ማለት ነው። ታዲያ ሰው ለምንድን ነው የማያምነው ካልን ይኸው ቢሰሙም ባይሰሙም ብሏል እኮ። ሰዎች ሊሰሙ ይችላሉ፣ ሊቀበሉ ይችላሉ፣ ላይቀበሉ ይችላሉ። ወደውና ፈቅደው። ግን እግዚአብሔር ሲናገር እንዲሰሙ ነው ወይስ ገሚሱ ሰምቶ ገሚሱ እንዳይሰማ ነው የሚናገረው? ሁሉም እንዲሰማ ነው እግዚአብሔር የሚናገረው። ለሁሉም ነው ወንጌል የተዘረጋው፣ ለሁሉም። እና ስለዚህ ወደ እምነት ጉዳይ ስንመጣ ለምንድን ነው ሌላው አምኖ ሌላው አላምንም የሚለው ተመሳሳይ ወንጌል ተሰብኮ ብለን ካለን ፈቃድ ስላለው ነው። ነፃ ፈቃድ አለው። ሰው ሁሉ ነፃ ፈቃድ አለው። ግን እርግጠኞች መሆን ያለብን ቤተክርስቲያን፣ የእግዚአብሔር ሰዎች እርግጠኛ መሆን ያለባቸው ግን እውነተኛውን ወንጌል በመንፈስ ቅዱስ የመንፈስ አገልግሎት ከእግዚአብሔር ጋር ሆነን በመንፈስ ቅዱስ መስበካችንን እርግጠኛ መሆን አለብን። የሚያሳምን ወንጌል መስበክ መቻል አለብን። ቢያምኑም ባያምኑም፣ ቢቀበሉም ባይቀበሉም የምንናገረው ነገር እውነተኛ የእግዚአብሔር ቃል መሆኑን በውጭ ሊያስመስሉ ይችላሉ፣ በቅናት ሊያስመስሉ ይችላሉ። በብዙ ነገር ሌላ የሚያፈርስባቸውን ነገር ሊያፈርስ ስለሚመጣ ያንን እንዳይፈርስባቸው ስለሚፈልጉ ሊሉ ይችላሉ እንጂ ውስጣቸው ግን ያውቃል ማለት ነው። ስለዚህ የምንሰብከው ወንጌል እውነተኛ ወንጌል መሆን አለበት። በመንፈስ ቅዱስ በኃይል መሆን አለበት። ዝም ብሎ የአእምሮ እውቀት ብቻ አይደለም። እግዚአብሔር አምላካችን የተመሰገነ ይሁን። የኛ ወንጌል ልንገራችሁ፣ እንኳንስ በመንፈስ ቅዱስ ቅኖች ሆነን ቃሉ እንደሚለው የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ እያለ የተፈተነውን ራስን ለእግዚአብሔር ታቅርብ ትጋ እንደሚለው የእውነትን ቃል በቅንነት የምንናገር ሆነን ቀርቶ ያንን ቃል ራሱን እንኳን አንብበን ወንጌልን አንብበን እንዲሁ ጠማማዎች ሁሉ ሆነን እንኳን ክርስቶስ እንደዚህ እንደዚህ በተለያየ motive ውስጥ ሆነን ስንሰብክ ራሱ ቃሉ እኮ ሄዶ ሁሉ ሊሰራ ይችላል። ለዚህ ነው ሐዋርያው ጳውሎስ እኔ ደስ ብሎኛል፣ በእኔ ላይ በመከራ ላይ መከራ ሊጨምሩ መስሏቸው ይሰብካሉ፣ ክርስቶስን ይሰብክ፣ እኔ ምን ቸገረኝ፣ በዚህም ይሁን በዚያ ያለ ቅንነትም ይሁን በቅንነት ወንጌል ይሰበካል፣ ክርስቶስ ይሰበክ፣ ደስ ብሎኛል አለ። ምን ለማለት ፈልግን የዚህን ያህል እውነተኛው ወንጌል፣ ያልተጣመመው ወንጌል፣ እውነተኛው ወንጌል ሲነበብ ይሰራል ማለት ነው። እስቲ እኛ አናብራራው፣ ዝም ብለን ብቻ ማንም ተነስቶ ዝም ብሎ ያንብብ ቃሉን። አብራራለሁ ሲል እኮ ነው የሚያጣምመው ሰው ወገኖች። አብራራለሁ ብሎ ሲል ማጣመም ይጀምራል እንጂ ማንም ተነስቶ ዝም ብሎ እኮ ቃሉን ብቻ ቢያነብ ቃሉ ይሰራል። እግዚአብሔር የተመሰገነ ይሁን። እና ስለዚህ እርግጠኞች መሆን ያለብን የእግዚአብሔር ቃል በእውነትና በመንፈስ እየተሰበከ ነው ወይ? ዋናው ይሄ ነው። እንደገና ደግሞ ፍሬ እንድናፈራ ደግሞ ካስፈለገ የኛ ነገር በእኛ ላይ ሰርቷል ወይ ይሄ ወንጌል? በእኛ ለምንድን ነው ይሄንን ያልኩበት ምክንያት እኔ የምሰብከው ወንጌል እኔን ሳይለውጠኝ እኔን ካዩ አንተን ያለወጠ ወንጌል ለምን ለእኔ ትሰብካለህ ሊሉኝ ይችላሉ። ስለዚህ እንዲህ መሆን የለበትም። እግዚአብሔር የተመሰገነ ይሁንና